እርሶ ግን ለምን ይህን ልጅ አይተዉትም? በቃ ተዉት። መተው አይቻልም?
አንተ በዚህ ውስጥ የሚያገባህ ነገር የለም።
ያገባኛል። ብዙ ጊዜ እያየው እንዳላየው ሆኜ አልፌያለሁ። ዛሬ ግን አላልፍም፣ እናገራለሁ። ይሄ ልጅ ይሄ ቤተ ክርስቲያን መሮት ብር ብሎ እንዲጠፋ ነው የሚፈልጉት።
በጠፋ ማና ባረፍኩት።
ትውልዱ እንኳን እንዲህ አድርገኑ ይቅርና በእግዚአብሔር ነገር ላይ እንዲሁም ስናስተምረው ከብዶናል
ትሰማለህ? እንዲህ አይነት ትውልድ አይጠቅምም።
አይባልም። ከአንድ ከእግዚአብሔር ቤት ካለ መሪ እንዲህ አይነት ንግግር አይጠበቅም። በእግዚአብሔር ቤት በየትኛውም ዘመን የማይጠቅም ትውልድ የሚባል ተፈጥሮ አያውቅም፣ ደግሞም የለም።
ቆይ እኔ የምለው አንተ ለትውልዱ ምንድን እና ራስህን ችለህ አውርሳ።
ራዕይ አልባሽ መንገዱን ዘግተህ በተገለጠም በተሰወረ መንገድ ትውልዱን እያስጨነቅክ ከአካባቢ ታሸሻለህ። ጊዜውን ጠብቆ አንተም ወንበርህም አብራችሁ ታረጃላችሁ። ተተኪ ባላዘጋጀህበት መንገድ አንተ ዘመንን ጨርሰህ ስትሄድ የእግዚአብሔርን ራዕይ መንገድ ላይ በትነህ ትሄዳለህ። አልታወቀብህም እንጂ ቀድሞም እግዚአብሔርን አታገለግልም። በእግዚአብሔር ራዕይ ተሸሽገህ የራስን ምድራዊ ግብር የምታከናውን ሰው ነው። ራዕይማ ቢኖርህ ለተተኪ ትውልድ እንዲህ ግብረ ገብ የጎደለውን ተግባር አታወርሰውም ነበር።
ትሰማለህ? የዚህ ግቢ አስተዳዳሪ እኔ ነኝ።
ቢሆኑስ ምን ይደንቃል? ቢሆኑስ?
ትሰማለህ? በዚህ ቤተ ክርስቲያን የፈለግኩትን የማድረግ መብት አለ። የሰው ቁጫጭ ደግሞ አልፈራም።
ሲገባኝ ሲገባኝ በእግዚአብሔር ቤት ከፍ ሊል የሚገባው በመጀመሪያ እግዚአብሔር ራሱ ብቻ። ሲቀጥል መሪ ማለት ግራ የገባውን ትውልድ እያገለገለ ወደ መልካም መንገድ ማምጣት እንጂ ግራ ያልገባውን ትውልድ በየኮሪደሩ እንዲህ እየጎተቱ ግራ ማጋባት ደግሞ አይደለም። ሲቀጥል መሪ ማለት እንደ ዝንጀሮ እና አንበሳ አባት መሆንም አይደለም። ትውልዱን የጀርባውን አጥንት ሰብረህ በእግዚአብሔር ነገር ላይ እየዳህ ዘመኑን እንዲጨርስ ለራሱም ሳይሆን ለሌላም ሳይሆን እድሜውም እንዲሁ በከንቱ ምን ማድረግ እንደሚችል እንኳን ሳያውቅ እንዲኖር አታድርጉት። ቢሆን ቢሆን ትውልዱን ወኔ አልባ አታድርጉት። በእግዚአብሔር ቤት ጨርሻለሁ።